አስማ ሲፋት ላይ ብዙ ፍረቆች አሉ። ለምሳሌ ጀህሚያ የሚባሉ አሉ። እነሱ ሙሉ በሙሉ የአላህን ስብሓነሁ ወተዓላ አስማና ወሲፋትን አይቀበሉም፣ አያረጋግጡም። ወከዛሊከ አልሙዕተዚላ ደግሞ የሚባሉ መጡ። እነዚህ ሲፋቶችን አንቀበልም አሉ። ሙሉ ሲፋት አንቀበልም፣ አስማ ብቻ እንቀበላለን አሉ። ይህን ደግሞ አሻሽለናል የሚሉ ሰዎች ደግሞ ተገኙ። እነማን ናቸው? አልአሻዒራ። አሻዒራ አኺረት አሻዒርያ ለይሰ ዐቂደት ሰለፊያ፣ የሰለፊያ ዳዕዋ አይደለም። ከአህሉ ሱነት ወልጀማዓ በብዙ ነጥቦች ይለያያሉ። የሚለያዩ ደግሞ የአቃዒድ ኡሱል ዲን ወልኢዕቲቃድ በሆነ ጉዳይ ላይ ነው። ይህም ማነሳልክ ስሙን ቀይሮ የአሻዒራን መዝሀብን አቂዳን ህዝቡ ውስጥ ለማስገባት የሚንቀሳቀሱ ሰዎች አሉ። አህል ሱና እንበላቸው باسم አህል ሱና ይላል። አልፋዝ العሙም እንጠቀም ይልሃል።
كيف المجتمع يتقارب ويتحابب ويعيش معا؟ هذا الذي نريد. نأتي بألفاظ العموم، بألفاظ يتفق عليها الجميع. في الصوفية تزكية إيش؟ النفوس وتهذيب. ونأتي في الأشعرية أهل السنة والجماعة. أهل السنة والجماعة هم يقبلون ونحن نقبل. بدل أن نقول الأشعرية نقول أهل السنة والجماعة. ونأتي بالنسبة إلى الصوفية نأتي بالتزكية وتهذيب النفوس وتهذيب الأخلاق، نأتي بهذا. ونأتي بالنسبة إلى الأشعرية نقول أهل السنة والجماعة، فأهل السنة والجماعة يشمل الأشاعرة. فإذا لم نأتي بمثل هذا لا نستطيع أن نغلب على هؤلاء الشباب. نحن نعيش معهم ونعرف أفكارهم ونعرف ماذا يريدون، وهم الأغلبية في أوروميا، هم الأغلبية المسلمين في البلد. نحن علماء البلد تركوا منذ 50 سنة، والآن يريدون أن يعيدوا البلاد إلى 50 سنة. ما يمكن هذا. إنما كيف نستطيع نسيطر، كيف نستطيع نشكل مجلسا أعلى يقبله الجميع وينقاد له، وهذا باختيار الألفاظ العامة، الألفاظ التي تجمع الجميع، التي تدل على الكتاب والسنة.
ያ እንዳለ ሆኖ ግን ችግሩ ደግሞ ከነዚህ ሰዎች ደግሞ ዲፋዕ የሚያደርግ ይመጣል። ተና የሚያደርግባቸው፣ የሚያወድሳቸው፣ ከፍ ከፍ የሚያደርጋቸው ይመጣብሃል። አልሙመይዓ
እንጂ ያው ግልጽ ነገር ከዐቂዳ አንፃር ያው የታወቀ ነገር አለ። ዶክተር ኪናን ኪታቦች ሐታ ከዐቂዳ ዱዓ ከሚለው ውጭ ራሱ ጻፏቸው፣ በቅርብ ጊዜ ጻፏቸው ጠንካራ የዐቂዳ ኪታቦች ናቸው። ለምሳሌ ፈትሕ ረሕማን የሚባል፣ ፈስል መቃል ምናምን የመሳሰሉ ጠንካራ ነገር ናቸው። ያ ነገር እንትን ይላል ሆነ የሚያስደስት ነው። እና ያው ይከሚል ባዕዱ ባዕድን ያው በመመካከር ክፋትም የመሰለን ነገር በቅርብ ከሩቅ እጅ ከመጠቆም የሚሻለው እንዲያውም ቀርቦ መነጋገር እና እንደዛ ነው።
ተና የሚያደርግባቸው፣ የሚያወድሳቸው፣ ከፍ ከፍ የሚያደርጋቸው ይመጣብሃል። አልሙመይዓ።
እና አልሙሂም በሆነ አጋጣሚ የምትጠይቁኝ እኔ የሆነ ሰው ምናልባት ማድሪ እኔ ባላሰብኩት ድምጼን ቀጥቶ እንዲህ ብሏል ብሎ ያስተላለፈ የተነገረውን ነገር ይመስለኛል አስመልክቶ ከኔ ጋር ከተያዘ ማለት ነው ጥያቄ። እና በሆነ አጋጣሚ ሰዎች ጥያቄ እየጠየቁ ነበረ እና አሁን በፊት በተለይ ከነበረው ከመጅሊስ ጉዳይ ጋር በተያያዘ ከዛም ውጭ ባሉ ነገሮች ዙሪያ ጥያቄ ሲጠየቅ ስለሳቸው በዋነኝነት እኛ ኢንካር የምናደርግባቸው እኛ የምናውቃቸው የኩቱብ አልዐቂዳ ያሉትን ርዕሶች ስለካለፉ አይደለም። እንዲያውም የነሱ የእሳቸው መጽሐፍ ከብዙ መጽሐፎች በተሻለ መልኩ ጠንካራ አቂዳን የሚያሰርጽ ነው ብያለሁ። አዎ አሁንም እላለሁ። ኪታቦቻቸውን አንብባቸዋል። الدعاء ومنزلته في العقيدة የሚለውን ኪታብ አንብባቸዋል። ዱዓ እንዴት የአላህ ሐቅ መሆኑን በዚህ ላይ የሚነሱ ውዥንብሮችን ከሪዋያ ከዙዑዎች አቋል አንጻር እንዴት መልስ እንደሚሰጡ እንግዲህ የተውሂድ ኪታብ ማለት ነው። ዋናው ትልቁ ዱዓ ትልቁ የተውሂድ መገለጫ ዱዓ ነው። ፈትሑ ረሕማን የሚለውን ስለ አልአስማ ወሲፋት የጻፉትን በተለይ ደግሞ የአህባሽ ፍትና ሲመጣ ይህንን ኪታብ አሳትመው ማውጣታቸው በተለይ ማንበብ ለቻለ ሰው ትልቅ ነበር፣ ትልቅ ጥቅም ነበር ወደ መምጠል ማለት ነው። እንደዚሁም ስለ ቢድዓ ደግሞ የጻፉት ፈስሉል መቃል የሚለው في البدعة التي طال حولها الجدال أو እንደዚህ አይነት መልእክት ያለው የተወሰኑ ኪታቦችን አይቻቸዋለሁ። በጣም በጥሩ መልኩ ያው እውነታን የሚያሰርጹ ናቸው እና ይህንን አልተቻለም። ተግባባን እና የአቂዳቸው ርዕስን በተመለከተ የሚያምኑት ይህን ኪታብ ካነበብክ ታስታውሳለህ። እንዲያውም በጣም ጥሩ ከሚባሉት አቂዳ ኪታቦች ነው የሚጽፉት ነው። ነገር ግን ኢንካር የምናደርግባቸው ይሄ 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 ነገር ነው የሚለውን ነገር ለጠየቀኝ ሰው ተናግሬያለሁ። አሁን ዛሬ ያልጠቀስኩላችሁንም ነገር ማለት ነው።
በዚህ መልኩ እነሱ ይህን ሲያደርጉ አወቁም አላወቁም አገሩ አሻዒራ እንዲሆን እያደረጉ ነው። ቢድዓ እንዲስፋፋ እያደረጉ ነው። ተሰውፍ እንዲስፋፋ እያደረጉ ነው። ለምን እዛ ጋር ያኛው ቢድዓ እየተናገረ ነው። አሻዒራ እንዲስፋፋ እየፈለገ ነው። ተሰውፍ እንዲስፋፋ እየፈለገ በል እኔም ሱፍይ ነኝ አለ። ሁላችንም ሱፍይ ነን አለ። ይህም በግልጽ ተናግሮ
الحمد لله رب العالمين. نحن كلنا مسلمون، كلنا إخوة، نحن أبناء الصوفي. أنا ابن الصوفي، الشيخ محمد حميد الدين ابن الصوفي، إخواننا صوفي. قضية الصوفية والسلفية في هذا البلد غير موجودة. كلنا صوفية، كلنا صوفية.
ሁላችንም ሙስሊም ነን፣ እንኳን ሙስሊም የሆን እያሉ ነው። እኔም የሱፍያ ልጅ ነኝ፣ መሐመድ ሐሚድንም የሱፍያ ልጅ ነው። ሁላችንም አባቶቻችን ሱፍያ ናቸው። ሱፍያም ሆነ ሰለፊያ አንድ ነው። መሰረቱ አንድ ነው። ቁርአን ነው፣ ሐዲስ ነው። ይህን ያህል ያለያየን ነገር የለም እያሉ ነው።
ሁላችንም ሱፍይ ነን አለ። ይህም በግልጽ ተናግሮ አይ ይሄን እኮ እኔ ስለ አከሌ ሰውዬ የተናገርኩት ይላል። ይመጣና ደግሞ ነሕኑ ሱፊያ ወብነ ሱፊያ ከማለቱ በፊት ነው ይልሃል።
ሲታይ አንዳንድ ጊዜ አንተ የምትጠብቀውን ነገር ላይናገሩ ይችላል እና በዛ ነገር አንተ አትጠየቅም። ለምሳሌ እኔ ይሄንን ንግግር ካልኩኝ በኋላ ነው ሁላችንም ያው ሱፊዮች ነን፣ ሱፊያ ሰለፊያ የሚባለው ሲንና ሳድ ልዩነት የለውም፣ ሰዎች በዚህ ይጣላሉ፣ ኩሉና አብናእ ሱፊያ ያሉት ማለት ነው። ኩሉና አብናእ ሱፊያ እሺ ሊያስኬድ ይችላል። አብናእ ሱፊያ ግን ሁላችንም ሱፊያ ነን ሲል ጥቅል ነገር ነው እና የሚያስቡበት ነገር ምናምን ያ ሌላ ርዕስ ነው፣ ግን መባል አይገባውም። እንስማማለን በዚህ። በነገራችን ላይ መልስም ሰጥቻለሁ በዚህ።
ነሕኑ ሱፊያ ወብነ ሱፊያ ከማለቱ በፊት ነው ይልሃል። ናዋ እሺ ችግር የለውም። አሁን ሱፊያ የሚለው ሰምተሃል? ረድ አድርግበት አድርግበት፣ ምን ችግር አለ? ምን ችግር አለ? ረድ አድርግበት። እሺ ከዛ በኋላ ይሄን ከሰማክ በኋላ እኮ ከሱ ከማወደስ አላቆምክም።
እና አልሙሂም በሆነ አጋጣሚ የምትጠይቁኝ እኔ የሆነ ሰው ምናልባት ማድሪ እኔ ባላሰብኩት ድምጼን ቀጥቶ እንዲህ ብሏል ብሎ ያስተላለፈ የተነገረውን ነገር ይመስለኛል አስመልክቶ ከኔ ጋር ከተያዘ ማለት ነው ጥያቄ። እና በሆነ አጋጣሚ ሰዎች ጥያቄ እየጠየቁ ነበረ እና አሁን በፊት በተለይ ከነበረው ከመጅሊስ ጉዳይ ጋር በተያያዘ ከዛም ውጭ ባሉ ነገሮች ዙሪያ ጥያቄ ሲጠየቅ ስለሳቸው በዋነኝነት እኛ ኢንካር የምናደርግባቸው እኛ የምናውቃቸው የኩቱብ አልዓቂዳ ያሉትን ርዕሶች ስለካለፉ አይደለም። እንዲያውም የነሱ የእሳቸው መጽሐፍ ከብዙ መጽሐፎች በተሻለ መልኩ ጠንካራ አቂዳን የሚያሰርጽ ነው ብያለሁ። አዎ አሁንም እላለሁ። ኪታቦቻቸውን አንብባቸዋል። الدعاء ومنزلته في العقيدة የሚለውን ኪታብ አንብባቸዋል። ዱዓ እንዴት የአላህ ሐቅ መሆኑን በዚህ ላይ የሚነሱ ዥንብሮችን ከሪዋያ ከዙሪያዎች አቋል አንጻር እንዴት መልስ እንደሚሰጡ እንግዲህ የተውሂድ ኪታብ ማለት ነው። ዋናው ትልቁ ዱዓ ትልቁ የተውሂድ መገለጫ ዱዓ ነው። ፈትሑ الرحمن የሚለውን ስለ አልአስማ ወሲፋት የጻፉትን በተለይ ደግሞ የአህባሽ ፍትና ሲመጣ ይህንን ኪታብ አሳትመው ማውጣታቸው በተለይ ማንበብ ለቻለ ሰው ትልቅ ነበር፣ ትልቅ ጥቅም ነበር። ወደ ምንጥል ማለት ነው። እንደዚሁም ስለ ቢድዓ ደግሞ የጻፉት ፈስሉል መቃል የሚለው في البدعة التي طال حولها الجدال أو እንደዚህ አይነት መልእክት ያለው የተወሰኑ ኪታቦችን አይቻቸዋለሁ። በጣም በጥሩ መልኩ ያው እውነታን የሚያሰርጹ ናቸው እና ይህንን አልተቻለም። ተግባባን እና የአቂዳቸው ርዕስን በተመለከተ የሚያምኑት ይህን ኪታብ ካነበብክ ታስታውሳለህ። እንዲያውም በጣም ጥሩ ከሚባሉት አቂዳ ኪታቦች ነው የሚጽፉት ነው። ነገር ግን ኢንካር የምናደርግባቸው ይሄ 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 ነገር ነው የሚለውን ነገር ለጠየቀኝ ሰው ተናግሬያለሁ። አሁን ዛሬ ያልጠቀስኩላችሁንም ነገር ማለት ነው።
ኢዘን ኢዕቲቃድ አህል ሱነት ወልጀማዓን የሰለፍን ዐቂዳን በህዝባችን ውስጥ ማስተማር ያስፈልጋል።